የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ስለመሆኑም የመንግስት ኮሚኒኬሽን አገልግሎት አስታውቋል። በዚህ መሰረትም የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር፣ እንደዚሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆንም ተደርጓል። ከዚህ ጋር በተያያዘም የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉም የአየር በረራዎች ተመቻችቷል። ከዚህ በተጨማሪም የኢትዮጵያ መንግስት በአብዓላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ስለመሆኑም በመግለጫው አስታውቋል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓጓዙ መሆኑ እየተስተዋለ ነው። በዚህም በትግራይ አጎራባች ክልል የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብሎ በማስተናገድ እያሳዩ ያለው በጎ ተግባር በህዝቦች መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው። መንግስት እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳይፈናቀሉም ባሉበት እንዲደርሳቸው ቢደረግ እንግልታቸውን እንደሚቀንስ በጽኑ ያምናል። በመሆኑም መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎቹን ችግር በአፋጣኝ የመፍታት ኃላፊነቱንም ከምንም በላይ ቅድሚያ የሚሰጠው መሆኑን በመረዳትም የአስቸኳይ የሰብአዊ አቅርቦት ወደ ትግራይ ክልል በበቂ ሁኔታ ማድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። በዚህ መሰረትም በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድም ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱም መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ በሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ አስተላልፏል። በዚህ አጋጣሚ መንግስት ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታም በከፍተኛ መጠን እንዲጨምርም ጥሪ ያቀርባል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችልም ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሚ ያረጋግጣል። ይህ የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታውን በማሻሻል ረገድም የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናል። ይህ በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ የሰብአዊ ድጋፍ በነጻነት ተጓጉዞም ለእርዳታ ፈላጊ ዜጎች ለመድረስ እንዲችል ነው። በመሆኑም ለሰብአዊነት ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲችልም መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡም ይጠይቃል። የኢትዮጵያ መንግስት ይህ ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽለው እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችልም ተስፋ ያደርጋል። የመንግስት ኮሚኒኬሽን አገልግሎት።